ዛሬ ተመርቆ በተከፈተው የሳይንስ ሙዚየም Pan African Intelligence 2022 አውደ ጥናት ተጀምሯል። አውደ ጥናቱ በ artificial intelligence አፍሪካ ማብቃት በሚል ሀሳብ ነው እየተካሄደ የሚገኘው። በ Pan Africon African Intelligence 2022 የመጀመሪያ ቀን ውሎ እንግዲህ በጠዋቱ መርሃ ግብር ሶስት የጥናት ጽሁፎች ለውይይት መቅረባቸው ተነግሯል።
በአውደ ጥናቱ artificial intelligence ለአፍሪካ ያለው አስተዋጽኦ፣ ቴክኖሎጂው ዛሬ በዓለም አቀፍ ደረጃ እየሰጠ ያለው አገልግሎት እንዲሁም artificial intelligence ን ስንጠቀም ምን አይነት ስነ ምግባር ልንከተል ይገባል የሚሉ ሀሳቦች ተነስተዋል።
ከዚህ ባለፈም artificial intelligence ለአፍሪካ ዘላቂ ልማት በሚኖረው ተጽዕኖ ዙሪያም የፓናል ውይይቶች ተካሂደዋል። በዚህ ጉዳይ ላይ አላዛር ታደለ ተጨማሪ ማብራሪያ ሊሰጠን በቀጥታ መስመራችን ላይ ነው የሚገኘው። ተመልካቾች፣ አላዛር፣ መረጃዎችን ልታደርሰን ትችላለህ? እንደምን አምሽተሃል?
እንዴት አመሻችሁ ቆንጅትና ተስፋዬ፣ አመሰግናለሁ። ፓን አፍሪኮን 2022 የ artificial intelligence አውደ ጥናት ዛሬ በዚህ ተመርቆ በተከፈተው የሳይንስ ሙዚየም መካሄድ ጀምሯል። ይህ አውደ ጥናት ለ2 ቀናት የሚቆይ ነው። ዛሬ በዚህ በሳይንስ ሙዚየሙ እየተካሄደ ውሏል። በነገው ዕለትም ደግሞ በ virtual የሚቀጥል የሚሆነው። በዛሬው ዕለት በተካሄደው አውደ ጥናት ታዲያ በዋናነት የተነሳው artificial intelligence ን ወይም ደግሞ ሰው ሰራሽ አስተውሎትን ለአፍሪካ እድገት እንዴት መጠቀም እንችላለን፣ ምን ያህል መስራት አለብን፣ አራተኛው የኢንዱስትሪ አብዮት ተብሎ የሚነሳው artificial intelligence አፍሪካ አሁንም ገና ነችና በአፍሪካ ያላትን ጉድለት በምን መንገድ መሙላት አለብን በሚለው ጉዳይና የሰው ሰራሽ አስተውሎትን ስነ ምግባርን በተከተለ መንገድ እንዴት እንጠቀመው በሚሉ ርዕሰ ጉዳዮች ላይ ነው የተለያዩ ዓለም አቀፍ ምሁራን በተገኙበት በዚህ በሳይንስ ሙዚየም ዛሬ መካሄዱን የጀመረው። በዚህ ታዲያ አውደ ጥናት ላይ ታዲያ ከአፍሪካ፣ ከኢትዮጵያም፣ ከአውሮፓም ከሁሉም ዓለማት ናቸው በርካታ የዘርፉ ባለሙያዎች ተገኝተው ሀሳባቸውን ያቀረቡበት፣ ውይይትም ያደረጉበት፣ ከታዳጊዎች ጀምሮ እስከ ትልልቅ ተመራማሪዎች ድረስ የተገኙበት መድረክ ነበር በዛሬው ዕለት በሳይንስ ሙዚየም የተካሄደው። በዋናነት የተነሳው ጉዳይ ምንድን ነው? አፍሪካ በተለይም ደግሞ በ artificial intelligence፣ በሰው ሰራሽ አስተውሎት ትልቅ አቅም አላት የሚል ሀሳብ ነው የተነሳው። በተለይ ደግሞ ከዚህ ቀደም በአፍሪካ በታሪኳን ብንመለከት ኢትዮጵያን ማንሳት እንችላለን። ሌሎችንም የአፍሪካ ሀገራትን ማንሳት እንችላለን። የቀደመ ታሪካቸው፣ ስልጣኔያቸው እጅግ ትልቅ ነው። እነኛን ስልጣኔያቸውን በአግባቡ መጠቀም ከቻሉ ዛሬ በ artificial intelligence ዘርፍ መሪ ሆነው መውጣት ይችላሉ። ለዚህ ደግሞ የሚያስችል በቂ የሰው ኃይል አላቸው። ቀደምት የሆኑ የትምህርት ተቋማት አላቸው። አሁን ድረስ ብንመለከት ኢትዮጵያን ብቻ ለአብነት ያነሱት ምሁራኑ በትልልቅ የሶፍትዌር ኩባንያዎች፣ በትልልቅ በሰው ሰራሽ አስተውሎት ዘርፍ ላይ በተሰማሩ ድርጅቶች ውስጥ የሚሰሩ ኢትዮጵያውያን ሳይንቲስቶች፣ ኢትዮጵያውያን ተመራማሪዎች አሉ። አፍሪካውያን ተመራማሪዎችም አሉ። የሳይንሱንም ዘርፍ ልክ አፍሪካ ራሷን ከቅኝ ግዛት ዘርፍ እንዳላቀቀችው ሁሉ የሳይንሱንም ዘርፍ ከሳይንሳዊ ቅኝ ግዛት ማላቀቅ መቻል አለብን የሚል ሀሳብ ነው የተነሳው። ለማሽኖች የሚሰጡ ትምህርቶች ከቅኝ ግዛት አስተሳሰብ ነፃ የሆኑ መሆን መቻል አለባቸው። ለዛ ደግሞ አፍሪካውያን በፓን አፍሪካኒዝም መንፈስ ተሰማርተው እዚህ ዘርፍ ላይ የበለጠ ትኩረት ማድረግ አለባቸው። በዋናነት ያለንን አቅም በአግባቡ መጠቀም፣ በአግባቡ መስራት ነው። እዚህ ጋር ሲሰራ ግን ጥንቃቄ ሊደረግበት ይገባል የሚል ሀሳብ የተነሳው በስነ ምግባር መመራት አለበት። ለማሽን የሚሰጥ ትምህርት፣ ለማሽን የሚሰጥ data በስነ ምግባር የተሞላ ካልሆነና ትክክለኛነቱ የተረጋገጠ ካልሆነ የሚያስከትለው ጉዳትም የዛን ያህል ከፍተኛ ስለሆነ የ data audit መደረግ መቻል አለበት። እዚህ ዘርፍ ላይም አፍሪካ ልዩ ትኩረት ሰጥታ መስራት አለበት። ታዳጊዎች አሁን አፍሪካ ውስጥ በዚህ ዘርፍ ላይ ዝንባሌያቸው ያላቸው፣ እዚህ ዘርፍ ላይ ለመሰማራት አቅም ያላቸው የሚፍጨረጨሩ በርካታ ታዳጊዎች አሉ። እነኛን ታዳጊዎች መደገፍ አሁን ትክክለኛ ወቅት ነው ተብሏል። ለዚህ ደግሞ አፍሪካውያን የበለጠ እየሰሩ ናቸው። ኢትዮጵያ ደግሞ ትልቅ ምሳሌ ነች በሚል ነው በዛሬው ዕለት በተካሄደው የአውደ ጥናት ላይ የተነሳው። አንደኛው ምሳሌ ኢትዮጵያ ገንብታ ዛሬ ያስመረቀችው የሳይንስ ሙዚየም እዚህ ጋር ለአብነት የሚነሳ ነው። ይህ የሳይንስ ሙዚየም ታዲያ በርካታ በተለይ ደግሞ ለተመራማሪዎች፣ ለታዳጊዎች፣ ለተማሪዎች የሚሆኑ አቅሞችን የሚፈጥሩ ትልልቅ አቅሞች በውስጡ ያሉት ነው። እንደዚህ አይነት ስራዎች አፍሪካ ውስጥ እየተሰሩ ከቀጠሉ አፍሪካውያን የበለጠ አቅማቸውን አውጥተው መጠቀም የሚችሉበት እድል አለ። ልክ እንደ ኢትዮጵያ ሌሎች አፍሪካ ሀገራትም መስራት አለባቸው የሚል ሀሳብ ነበር በዛሬው ዕለት የተነሳው። ትኩረት ግን መደረግ አለባቸው። አፍሪካውያን ያላቸውን አቅም አቀናጅተው መስራትም አንደኛው ትኩረታቸው ሊሆን ይገባል የሚል ነው በዛሬው ዕለት በተነሳው ወደ ጥናት ላይ የተነሳው። በዚህ ወደ ጥናት ላይ ታዲያ አስቀድሜ እንዳነሳውላችሁ ከጀርመን ዩኒቨርሲቲዎች፣ ከአፍሪካ፣ ከደቡብ አፍሪካ፣ ከሌሎችም ሀገራት ዩኒቨርሲቲዎች፣ ከትልልቅ ኩባንያዎች የተገኙ ኢትዮጵያውያን፣ ጀርመናውያን፣ የኬንያ ዜጎች፣ የደቡብ አፍሪካ፣ የሌሎችም ሀገራት ዜጎች የተገኙበት ነበር ጥናታቸውን ሀሳባቸውን ያቀረቡት። ታዲያ የሳይንስ ሙዚየም ዛሬ ነው ጠቅላይ ሚኒስትር ዶክተር አብይ አህመድ መርቀው የከፈቱት። በመጀመሪያው ቀን ውሎ በ artificial intelligence ኢንስቲትዩት አማካኝነት አህጉር አቀፍ መድረክ ጀምሯል። ከዚህ ቀደም በአዲስ አበባ ከተማ ይካሄዱ የነበሩ በርካታ የዲፕሎማሲ የፖለቲካ መድረኮች ሲካሄዱ ነበር። አሁን ታዲያ አዲስ አበባ አሁን ዛሬ ተገንብቶ በተጠናቀቀውና በይፋ ወደ ስራ በገባው በሳይንስ ሙዚየም አማካኝነት አዲስ አበባ በሌላ መልክ ደግሞ በሳይንስና ቴክኖሎጂ መስክ ትልልቅ ኮንፈረንሶችን ማካሄድ ጀምራለች። ዛሬ አንድ ብሎ ተጀምሯል። በዚሁ ማዕከል ላይ ለ21 ቀናት የሚቆይ ኤግዚቢሽንም ተከፍቷል። እነሱን መጥቶ መመልከት ይቻላል። አዳዲስና ትልልቅ ስራዎች የቀረቡበት መድረክ ነው። ከዛሬ ጀምሮ ለቀጣዮቹ 21 ቀናት የሚዘልቁት አውደ ጥናቱ ግን ዛሬና ነገ ተካሂዶ የሚጠናቀቅ ነው የሚሆነው። ቆንጅትና ተስፋዬ።
ባልደረባችን አላዛር ታደለ እጅግ አድርገን እናመሰግናለን ለመረጃዎቹ።